بسم الله الحمد لله والصلاة والسلام على رسول الله። الحديث 41 41ኛው ሐዲስ عن أبي محمد ከሙሐመድ አባት ተይዞ عبد الله بن عمرو بن العاص رضي الله عنهما ስማቸው عبد الله بن عمرو بن العاص قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አሉ ዓብዱላህ ብን ዐምር لا يؤمن أحدكم አንዳችሁ አያምንም አሉ حتى يكون هواه ዝንባሌው እስከሚሆን ድረስ هواه ዝንባሌው ስሜቱ ፍላጎቱ እስከሚሆን ድረስ አንዳችሁ አያምንም ተበዓን يعني ታቢዓን ተከታይ እስከሚሆን ድረስ لما جئت به ለመጣሁበት እኔ ለመጣሁበት ተከታይ እስከሚሆን ድረስ አንዳችሁ አላመነም አሉ። ሐዲሱን ሰሒሕ ትክክለኛ የሆነ ሐዲስ ነው አሉ። ማን ይሄን የሚለው? ነዋዊ። ረወይናሁ ፊ ኪታብ الحجة ረወይናሁ ተዘግቦልናል ማለታቸው ነው። ዘግበነዋል እያሉ አይደለም። ተዘግቦልናል፣ ደርሶናል። ፊ ኪታብ الحجة አልሑጃ በተሰኘው ኪታብ፣ ይሄ ኪታብ የሳቸው አይደለም። ለዛም ነው ረወይናሁ የሚለው ዘግበነዋል ማለታቸው አይደለም እምላችሁ ኪታቡ የሳቸው አይደለም። በኪታቡ الحجة ላይ ተዘግቦልናል ቢኢስናድን ሰሒሕ በትክክለኛ ሰነድ በትክክለኛ የሐዲስ ቅብብሎሽ ሰንሰለት መሰረት ደርሶናል ይላሉ ረሒመሁላህ። እሺ የዚህ ሐዲስ ዋና ማጠንጠኛ ሙሉ በሙሉ ለሸሪዓ እጅ መስጠት እንደሚገባ የሚያሳስብ መልእክት ነው የያዘው። ለሸሪዓ ዝንባሌያችን፣ ስሜታችን፣ ፍላጎታችን ሙሉ ተከታይ ለነቢዩ ሰለላሁ ዐለይሂ ወሰለም ትዕዛዝ አስተምህሮት ሙሉ በሙሉ እጅ መስጠት እንዳለብን የሚያሳስብ ነው። عن أبي محمد عبد الله بن عمرو بن العاص رضي الله عنهما። عبد الله بن عمرو ትልቅ ሰሐቢይ ናቸው። አባታቸው ዐምር ብን الዓስ መጀመሪያ አካባቢ የሰለሙ ሰሐቦችን ከቁረይሾች ፈተና ሸሽተው ወደ ሐበሻ በመጡ ጊዜ ተመችቷቸው በነጃሺ ፍቃድ ተሰጥቷቸው ይሁንታ አግኝተው በሚኖሩ ጊዜ ለቁረይሾች ስላልተመቻቸው እነዚህን ሰሐቦች ለመመለስ የተላኩ ሁለት ሰዎች ነበሩ ወደ ነጃሺ የመጡ። ከነዛ ውስጥ አንዱ ናቸው ዐምር ኢብኑ አልዓስ። ሰሐቦችን ከሐበሻ ለመመለስ በቁረይሽ ተልከው ከመጡ ሰዎች አንዱ ናቸው ዐምር ኢብኑ አልዓስ። ኋላ ላይ ሰልመው ደግሞ ታላቅ ሰሐቢይ ሆነዋል። የአላህ ነገር ይህ ነው። መጨረሻችንን አናውቀውም። ኻቲማችንን አላህ ያሳምርልን። የምንችለውን ሰበብ እናደርሳለን። ፍጻሜያችንን በሰላም በኢስላም በሱና ላይ እንዲሆን ሰበብ እናደርሳለን። ኢንሻአላህ መልካም ለሰራ ደግሞ አላህ ጥሎ አይጥለው። በንያው እውነተኛ የሆነ ሰው አላህ ይጠብቀዋል። አንድ አዕራቢ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጣና ከሰለመ በኋላ ካንተ ጋር ሙሃጅር መሆን እፈልጋለሁ፣ ስደተኛ ሆናለሁኝ እዚህ አላቸው። ኋላ ላይ የምርኮ ገንዘብ መጣና በሰው ላኩለት ለሱ። እሱ ግመሎችን እየጠበቀ ወጣ ብሎ ነው ያለው። ምንድነው ይሄ? ነብዩ ሰለላሁ ዐለይሂ ወሰለም ላንተ ስጥ ብለውን ነው። ቀጥታ ይዞ መጣ። ምንድነው ይሄ ላክልኝ? የወሰንኩልህ ድርሻህ ነው አሉት። እኔ ለዚህ አይደለም በአንተ አምኜ የተከተልኩህ አላቸው። የተከተልኩህ እዚህ ላይ በቀስት ተመትቼ ለመሞት ከዛም ሸሂድ ለመሆን ነው፣ ጀነት ለመግባት ነው የተከተልኩህ አላቸው እንጂ እንዲህ አይነት ነገር ለመውሰድ አይደለም የመጣሁት አላቸው። እውነትህን ከሆነ አላህ ሐሳብህን ይሰጥሃል አሉት። እውነትህን ከሆነ ከልብህ ከውስጥህ ይሄን ከሆነ ምኞትህ አላህ እሱን ይሰጥሃል። إن تصدق الله يصدقك አሉት። ለአላህ እውነተኛ ከሆንክ አላህ ቃሉን ያከብር ይጠብቅልሃል፣ ያሰብከውን ይሰጥሃል አሉት። ምንድነው ያሰበው? ሸሂድነትን ያድልሃል አሉት። ከዛ ዘመቻ ተወጣ ከጠላት ጋር። ጦርነቱ ሲካሄድ ከቆየ በኋላ ሰሃቦች ይዘው ተሸክመው አመጡት ያዝለፈለፉ። አሁወ ሁወ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሱ ራሱ ነው አሉ። አዎ ራሱ ነው አሉ። ሲመለከቱት እዚሁ ላይ በጣቱ የጠቆመበት ቦታ ላይ በቀስት ተመትቶ ነው የሞተው። ተመልከቱት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለአላህ እውነተኛ ሆነ ያለመውን ያሰበውን አላህ በእርግጥም ሰጠው አሉ። እውነተኛ የሆነን የገባውን ቃል ሰጠው። የፈለኩት እኛ እውነተኛ የሆነ ምኞት ከውስጣችን ካደረ መንገዱ ላይ ጸንተን ለመቀጠል ከወሰንን ከቆረጥን ሰበብ ካደረስን አላህ ፍጻሜያችንን በሐቅ ላይ ያደርግልናል። ያለበለዚያ የሰው አቂባ አይታወቅም፣ ፍጻሜው አይታወቅም። መንገድ ሊስት ይችላል፣ አቅጣጫ ሊቀይር ይችላል። ስንቶች አሉ ጠንካራ የነበሩ ፍጻሜያቸው የተበላሸ፣ ስንቶች አሉ ቀንደኛ የኢስላም ጠላት የነበሩ መጨረሻቸው የተስተካከሉ። ከነዛ ውስጥ አንዱ ዐምር እብን አልዓስ ናቸው ረዲየላሁ ዐንሁ። ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል አሉ። ላ ዩእሚኑ አሐዱኩም፣ አንዳችሁ አያምንም ማለት እያንዳንዳችሁ ለማለት ነው። አንዳችሁ ሲባል የትም ቦታ ሲገጥማቸው የሚፈለገው ይሄ ነው። እያንዳንዱ ከናንተ አያምንም። ምን አይነት ኢማን? አልኢማን አልካሚል፣ ሙሉ የሆነ ማመንን አላመንም ማለት ነው እንጂ ከኢስላም ወጥቷል ማለት አይደለም። ልብ በሉ። አላመንም ሲባል ከኢስላም ወጥቷል ማለት አይደለም። ኩፍር ላይ ወድቋል ማለት አይደለም። የተፈለገው ኢማኑ ሙሉ አይደለም ማለት ነው። ኢማኑ የተሟላ አይደለም ማለት ነው። ሐታ የኩነ ሀዋሁ ተበዐን ሊማ ጅእቱ ቢሂ፣ እኔ ለመጣሁበት ነገር ዝንባሌው ሙሉ ተከታይ እስከሚሆን ድረስ አንዳችሁ አላመነም። ነብዩ ሰለላሁ ዐለይሂ ወሰለም ለመጡበት ነገር በተለያየ ምክንያት ዝንባሌያችን አንዳንዴ ወደ ሌላ አቅጣጫ ሊሄድ ይችላል። ስሜታችንን ማሸነፍ ሊያቅተን ይችላል። ወደ ሌላ አቅጣጫ ልናዘነብለን እንችላለን። ይሄ የሰው ልጅ የሰውነቱ መገለጫ ነው፣ የሰውነቱ ባህሪ ነው። ኩሉ በኒ አደም ኸጣ፣ የሰው ልጅ በአጠቃላይ በጣም ተሳሳች ነው። ወኸይሩል ኸጣኢን አተዋቡን፣ ከተሳሳቾች ሁሉ በላጩ ደግሞ ተመላሾች ናቸው ተብሏል። መመለስ ነው የሚጠበቀው። ስለዚህ አላመንም ሲባል ከኢስላም ወጥቷል ለማለት አይደለም። ይህንን መልእክት የሚጠቁመን አለ። አላህ Subhanahu Wa Ta'ala ምን ብሏል? ፈላ ወረቢከ ላ ዩእሚኑን፣ በጌታህ ይሁንብኝ ይላል አላህ ራሱ። ሐታ ዩሐኪሙከ ፊማ ሸጀረ በይነሁም፣ በመካከላቸው በተከሰተ ልዩነት እስካላስፈረዱህ ድረስ ፈጽሞ አላመኑም ይላል። ካላስፈረደስ ከኢስላም ወጥቷል ማለት ነው? ከኢስላም አይወጣም። ኢስላሙ ግን አደጋ ላይ ወድቆበታል። ከዛ አስቀጥሎ ምን አለ? ፊማ ሸጀረ በይነሁም ثم لا يجدوا في انفسهم፣ ከዛም በነፍሶቻቸው ውስጥ እስካላገኙ ድረስ ምን ሐረጀን፣ መጨናነቅን፣ መጣበብን፣ ቅሬታን እስካላገኙ ድረስ መልእክተኛውን ማስፈረድ፣ ከዛም ፍርዳቸውን አሚን ብሎ መቀበል፣ ከዛስ ሐረጀ ሚማ ቀዳይተ፣ ከፈረድከው ፍርድ መጣበብ መጨነቅ እስከሌለ ድረስ፣ ወይሰሊሙ ተስሊማ፣ ሙሉ የሆነ እጅ መስጠትን እስከሚሰጡ ድረስ አላመኑም ማለት። ሶስት ነገር ነው የተጠቀሰው። አንደኛው በሚከሰት ውዝግብና ልዩነት ላይ መልእክተኛውን ሰለላሁ ዐለይሂ ወሰለም ማስፈረድ፣ ሁለተኛ ለተሰጠው ፍርድ ቅሬታ አለማርገዝ፣ ቅሬታ አለመያዝ፣ ሶስተኛ ሙሉ የሆነ ተስሊም እጅ መስጠትን መስጠት። እነዚህ ሶስት ነገሮች እስካልተገኙ ድረስ አላመኑም እያለ ነው አላህ። አላመኑም እያለ ነው። ስለዚህ ምንድነው የምንረዳው ከዚህ? እነዚህ ነገሮችን ያላስገኘ ሰው ሁሉ ከኢስላም ወጥቷል ወይ? ለምሳሌ በሸሪዓ ፍርድ ቤት የሆነ ነገር ተወሰነለት። ባልና ሚስት በሆነ ጉዳይ ተጣሉ። ቃዲው ለባል ፈረደ ወይም ለሚስት ፈረደ። ያልተፈረደለት አካል ቅሬታ ሊይዝ አይገባም። ወይም ቅሬታ ሊያዘም ግን ውስጡ ላይ የሆነ ምቾት አልተሰጠውም፣ የተወሰነ ሙሉ በሙሉ ተስሊም አላደረገም። እነዚህ ሰዎች ከኢስላም ወጥተዋል ባይባሉም ነገር ግን ለሸሪዓ ሙሉ እጅ መስጠትን አልሰጡም ማለት ነው። ስለዚህ አማኞች በአጠቃላይ አንደኛ የሚጠበቅባቸው በውዝግብ ጊዜ ወደ መልእክተኛው አስተምህሮት መሄድ ነው። ያ አዩሃ الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول። እናንተ ያመናችሁ ሆይ አላህንና መልእክተኛውን ታዘዙ፣ እንዲሁም በእናንተ ላይ የሚሾሙ ሰዎችን ታዘዙ። ከዛስ በመሃላችሁ አለመግባባት ቢከሰት በሆነ ጉዳይ ብትጨቃጨቁ ወደ አላህና ወደ መልእክተኛው መልሱት፣ ወደ ቁርአንና ወደ ሐዲስ መልሱት ማለት ነው። ይሄ ነው ከአማኞች የሚጠበቀው። ወማ ካነ ሊሙእሚንን ወላ ሙእሚነቲን ኢዛ ቀዳ አላሁ ወረሱሉሁ አምረን አን የኩነ ለሁም አልኺየረቱ ሚን አምሪሂም። አላህና መልእክተኛው የሆነ ነገር ሲወስኑ ምርጫ ሊኖራቸው አይገባም ይላል። እኔ ግን የምፈልገው እንደዚህ ነው፣ እዚህ ላይ ግን እኔ አልቀበልም ሊል አይገባም። አላህና መልእክተኛው ከወሰኑ በኋላ ሙሉ እጅ መስጠትን ሊሰጡ ይገባል። የዚህ ሐዲስ መልእክት ይሄ ነው። ይህንን ማነሳው ለምንድን ነው? ሐዲሱ ዳዒፍ ነው። ሐዲሱ ደካማ ነው። እሳቸው ሰሒህ ነው ቢሉም ሐዲሱ ለማስረጃነት የሚበቃ ጥንካሬ የለውም። ከመሆኑም ጋር መልእክቱ በሌሎች በበርካታ የቁርአን አያዎች በበርካታ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች የተረጋገጠ መልእክት ነው የያዘውና ሙሉ በሙሉ የሚጣል አይደለም ማለት ነው። እሺ፣ ከዚህ ሐዲስ የተወሰኑ ቁም ነገሮችን ለመውሰድ ያክል፣ አንደኛ መልእክተኛውን ሰለላሁ ዐለይሂ ወሰለም ይዘው የመጡትን ሁሉ መቀበል ግዴታ እንደሆነ ይጠቁመናል። ሐዲሱ ضعيف ነው። መነሻ ያደረግነው ሐዲሱን አይደለም፣ መልእክቱ በሌሎች መረጃዎች የተደገፈ ስለሆነ ነው። ሁለተኛ የምንወስደው ተፋውቱ الناس في الإيمان፣ ሰዎች በኢማን ደረጃቸው እንደሚበላለጥ ከሐዲስ እንወስዳለን። የኢማን ደረጃቸው እንደሚበላለጥ፣ ምክንያቱም ላ ዩእሚኑ አሐዱኩም የተፈለገው ምንድነው ብያቸዋለሁ? ሙሉ አይደለም ለማለት ነው የተፈለገው። ስለዚህ ኢማናቸው የሚሞላና ኢማናቸው ሙሉ ያልሆኑ ሰዎች አሉ የሚል ከዚህ እንወስዳለን። ሰዎች ዘንድ የኢማን መበላለጥ እንዳለ ከሐዲሱ እንወስዳለን ማለት ነው። እዚህ ላይ ይበቃናል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ጥያቄ ካለ ማንሳት ትችላለች። እስላማዊ ፊልም ምን ጉዳት አለው? እስላማዊ ፊልም በመጀመሪያ ውሸት ነው በውስጡ ያለው። ለምን ያልሆኑትን ሆነው ነው act የሚያደርጉት። ለምሳሌ ሐምዛን ሆኖ ይሰራል፣ ወይም ነቢዩላህ ዩሱፍን ሆኖ ይሰራል። ምን የሚሉት ድፍረት ነው ነብይ ሆኖ የሚሰራው። እስኪ ያስቡት። አይሰቀጥጠውም? አይከብደው? አይ አናቱ ላይ የሆነ ነገር እንዳይታይ ብርሃን ተደርጎበታል። ሲጀመር ይሄን ሆኖ የሚሰራው ሰው ሊፈራ ይገባል። ማን ነው እሱ እንደዛ ሆኖ act የሚያደርገው? ከዛ ባለፈ እጅግ በርካታ ፊልሞች በተጨባጭ እየታየ ያለው የሴትና ወንድ ቅልቅል፣ ባሏ ያልሆነን እንደ ባሏ አድርጋ ቆጥራ ትቀርባለች፣ ሚስቱ ያልሆነችን እንደ ሚስቱ አድርጎ ይቀርባል። እስላማዊ ታሪኮች ሙሉ ሆነው ሰንሰለት ሰርተው የዕለት ህይወትን በሚያሳይ መልኩ አይደለም የተላለፉት፣ ክስተቶችን ነው የሚያሳዩት። አሁን ግን ፊልም ለማሳየት ተብሎ ያልሆኑ ነገሮች መሃል ላይ እየተፈጠሩ ምን ያደርጋሉ? ያገናኙበታል። እነዛ ነገሮች ሙሉ ውሸት ናቸው። ከዚህ ያለፈ ሌሎች ጥፋቶች አሉት። አብዛኞቹ በአፈንጋጭ ቡድኖች የሚሰሩ ናቸው። አሪሳላን እንውሰድ። አሪሳላ ፊልም በሺዓዎች ነው የተሰራው። እዚያ ውስጥ ምን አለ? ሂንድ ቢንት ዑትባ ረዲየላሁ ዐንሃ ሐምዛን አስገድላለች ተብላ የምትታሰበው ማለት ነው። ታሪኮቹ ደካማ ናቸው የሚጠቁሙት። እሷ ላይ ጥላቻ እንዲያዝ የሚያደርግ፣ አቡ ሱፊያን ላይ ጥላቻ እንዲያዝ የሚያደርግ፣ ሌላው ቀርቶ የነ ዑመርና የነ አቡበክር ሚና እንኳን የለም ፊልሙ ውስጥ እኮ። የነ ዓሊይ ሚና ነው የሚያጎላው። ለምን? ሺዓዎች እንደዛ ነው እምነታቸው። እና ዓሊይን ማጉላት ነው። እስኪ እዛ ውስጥ ዑመር በምንድን ነው የተጠቀሱት? አለ ይሄ ነው የሚባል ከዓሊይ ጋር በሚነጻጸር የሰፈረ ነገር አላቸው ወይ? የአቡበክር ሳለ ወይ? ለምንድን ነው በዚህ ደረጃ የማዳፈን ስራ የተሰራው? ሆን ተብሎ ከአእምሯችን ላይ የነሱን ገድል የማደብዘዝ ስራ ነው እየተሰራበት ያለው። ስለዚህ ይሄ ራሱን የቻለ የሚሰሩት አንጃዎች ቡድናዊ የሆነ አመለካከታቸው ያራምዱበታል። ለምሳሌ በቅርብ ጊዜ በሰፊው እየተራገበ ያለ ፊልም አለ። አርጦግሮል እየተባለ በተለያዩ ቋንቋ የተተረጎመ ቱርክ የተዘጋጀ ፊልም አለ። ተከታታይ ረጅም፣ በግልጽ ሙዓዊያ ብን አቢ ሱፊያን ረዲየላሁ ዐንሁ የሚያከፍራሉ ውስጡ በግልጽ የሚያከፍር፣ ወደ አረበኛ ሲተረጎም ያችን ክፍል ብቻ ቁርጥ አድርገው ጥለዋታል ብቻዋን። ለምን? አረቦች ጋር ተቀባይነቱ እንዳይቀንስባቸው ማለት ነው። ውስጡ ማአት ኹራፋት ነው ያለው። ውስጡ ማአት ኹራፋት፣ እንቶ ፈንቶ እምነቶች አቂዳ ጋር የሚጋጩ ዝም ብሎ ተራ ነገር አይደሉም። እነዚህ አደገኛ የሆነ መርዝ አላቸው። አፈንጋጭ የሆኑ ቡድኖችን ከፍ አድርገን ያለ ቦታቸው እንድንመለከት እንድናደንቃቸው፣ ኢስላም ላይ ስንት ግፍ የፈጸሙ ሰዎችን እንደ ኢስላም ጀግኖች አድርገን እንድናስብ የሚያደርግ ነው። ዩሱፍ የተባለው ፊልም እንደዚሁ ስለ አላህ ሲጠየቅ ሁሉም ቦታ ታገኘዋለህ ይላል ውስጡ ላይ። ለምሳሌ እኔ ድንገት አልፎ አልፎ የገጠመኝ ነው የምነግራቸው። አርጦግሮል የተባለው ፊልም እችን ክፍል ሰዎች ልከውልኝ አይቼዋለሁ። ሙዓዊያን የሚሳደብበትም ማለት ነው። ቀጥታ ነው ያለው። ነገር ግን አረብኛው ላይ ሲተረጎም ያችን ክፍል ቆርጣ አውጥተዋታል። ሌሎችም ጋር እንዲህ አይነት ነገሮች አሉ። እነማን ናቸው ፊልሙን እየሰሩ ያሉት? ሐምዛን ሆኖ የሚሰራው ማን ነው? አሪሳላ ላይ ካፊር እኮ ነው፣ ካፊር ነው። ሌላ ፊልም ላይ ሲጋራውን ኸምሩን ይዞ ታገኙታላችሁ። ምንድን ነው የሚፈጥረው ስሜት? የሚሰቀጥጥ ነገር አለው። ቢላልን ሆኖ የሚሰራ አለ። አንዳንድ ሰው የሆነ ጠቆር ያለ ሰው ይሄ ሰውዬ ቢላልን አይመስልም ይላሉ። ልክ ቢላልን ያዩ ይመስላቸዋል ሰዎች። እዛ ላይ ስላዩት በቃ ያወቁት ይመስላቸዋል። ካዕባን በዛ መልኩ ሰርቶ ለማስተማር አይቻልም ሲጀመር፣ በዛ መልኩ አድርጎ ማቅረብ ማለት ነው። ከዚህም የከፋ በርካታ ነገሮች አሉ። አንዳንዱ እንደ ሸይጣን ሆኖ የሚሰራ አለ እኮ። ሰው እንዴት ነው የሚያስችለው? አይሰቀጥጠውም እንዴ እንደዚህ ሆኖ ሲሰራ? እንደ ፈጣሪ ሆኖ የሚሰራ ሰው አለ። ፊልም ነው በዚህ መልኩ የቀረበው። ቄስ ሆኖ የሰራ ሰው አለ። ቄስ ሆኖ ይሄ በጣም የሚዘገንን ነው። ሙስሊም የሆነ ሰው በዚህ መልኩ መስራት በጣም የሚሰቀጥጥ ነገር አለው እና ከዚህም ውጪ በርካታ አላስፈላጊ ነገሮች ይኖሩታል። ወደዚህ ያዘነበሉ ሰዎች ደግሞ ወደ ፊልም ያዘነበሉ ሰዎች ለቁርአን ለኪታብ ያላቸው ፍላጎት እየሳሳ ነው የሚሄደው። ቁርአንና ኪታብ እያዩ ከሚደመሙት ከሚመሰጡት ይልቅ ፊልም እያዩ ነው፣ ፊልም ነው የሚስባቸው። ይሄ ራሱን የቻለ ከባድ ሙሲባ ነው፣ የልብ መሞትን የሚያስከትል ማለት ነው። ፊልም አይቶ ከዛ መሻገሪያ ነው የሚሆነው። ቀስ እያለ ሌላ ካፊሮች የሰሯቸው ከዚህ ውጭ ያሉ ሌሎች ፊልሞችን ወደ ማሳደድ ይመጣል። ወንጀሎች በዚህ መልኩ ነው ቀስ እያሉ የሚሻገሩት ማለት ነው። ከዚህም የበለጠ ደግሞ አስል ከሰለፎች መሰረት የሌለው ተግባር ነው። ፊልም መስራት፣ ድራማ መስራት ማንም ዝም ብሎ መስራት ይችላል እኮ። አሁን ቴክኖሎጂዎች ቢያግዙትም ዝም ብሎ መስራት ይቻላል። ነገር ግን ሰለፎች በዚህ መልኩ አልሰሩትም። ካልሰሩት የዳዕዋ መንገድ ተውቂፍይ ነው። የዳዕዋ አካሄድ ማስረጃ ላይ የተገደበ ነው። ቃል አላህ፣ ቃል ረሱሉላህ፣ ቃል ሰሐባ፣ ቃል ዑለማ እያልን እንጂ እኔ አዲስ ነገር ለዳዕዋ የሚጠቅም አዲስ ዘዴ ታይቶኛል ብሎ አዲስ መንገድ መፍጠር አይቻልም። ለምን? ዳዕዋ በራሱ ዒባዳ ነው። እስላማዊ ፊልም የሚባለው ማስተማር ከሆነ የተፈለገው ማስተማር ዒባዳ ነው፣ ማስረጃ ያስፈልገዋል። በዚህ መልኩ ለመስራት ማስረጃችን ምንድን ነው? አሁን ያስታወስኩትን ነው ድንገት ያነሳሁት። ሌሎች ነገሮች በዑለማዎች የሚነሱ ይኖራሉ። የጨረቃና የፀሐይ አቆጣጠር ልዩነቱ ምንድን ነው? ጨረቃ አቆጣጠር ወር 28 ቀን ነው ጨረቃ በሰማይ ላይ በእይታ ላይ የምትቆየው። ለሰዎች እይታ ላይ 28 ቀን ትቆያለች። መጀመሪያ ላይ በጣም ቀጭን ሆና ትታያለች። በፍለጋ ነው የምትገኘው። በየቀኑ እየጨመረች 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 14ኛው ላይ ሙሉ ትሆናለች። ከ14 በኋላ ደግሞ እየቀነሰች ነው እስከ 28 በዛ መልኩ ትቀጥልና ትጠፋለች። ከዛስ ከአንድ ቀን ወይም ከሁለት ቀን በኋላ ትታያለች ማለት ነው። ከ29 በኋላ ወይም ከ30 በኋላ ትታያለች ማለት ነው። ስለዚህ ወሩ ወጥ ሆኖ ሁልጊዜ አንድ አይነት አይደለም። አንዳንዴ 29 አንዳንዴ 30 ነው የሚሆነው። በዚህ መልኩ ከሆነ የአመቱ አጠቃላይ ቀንም ይጨምራል። 354 ቀን አካባቢ ነው የሚሆነው። የፀሐይ አቆጣጠር የሚባለው 365 ቀን አካባቢ ነው። ምንም መነሻ ተደርጎ ነው የፀሐይ አቆጣጠር የሚባለው አላውቅም ሐቂቃውን። የጨረቃው ይታያል፣ በየወሩ እየተቀየረ ነው ያለው። የፀሐይ የሚባለው ምንድነው መነሻው? ምንም የለም። መስከረምን ከጥቅምት የሚለይ ምልክት ምን አለ? ጥቅምትን ከህዳር የሚለይ ምን አለ? ምንም የለም። ነጮችም ጋር ብንሄድ እንደዛው ነው። ለዚህም ነው ይሄኛው የኢትዮጵያ የሚባለው የኢትዮጵያ አይደለም። በነገራችን ላይ የኢትዮጵያ የሚባለው አቆጣጠር የፈረንጆች ከሚባለው አቆጣጠር ሁለቱም የፀሐይ አቆጣጠር ነው የሚባለው። መነሻ ወራቸው ተመሳሳይ አይደለም። ይሄኛው ጃንዋሪ ነው የሚጀምረው የፈረንጆቹ፣ ይሄኛው መስከረም ብሎ ነው የሚጀምረው። እርግጥ ነው የፀሐይ አቆጣጠር የሚባለው የራሱ ፋይዳ አለው። ምን አለው? ቁርጥ አድርጎ ቀድሞ ፕሮግራም ለመያዝ ይጠቅማል። ለምሳሌ ሰዎች ጋር ጥቅምት እንደዚህ ቀን ብለህ ብትቀጥር ወይም ፕሮግራም ብታወጣ ትችላለህ ቀድመህ። ጨረቃው አቆጣጠር ላይ ግን ምን ሊከሰት ይችላል? ወሩ 29 ሆኖ ሊያልቅ ይችላል። ቀድመህ ያሰብከው ላይሆን ይችላል። አንድ ቀን ሊጨምር ሊቀንስ ይችላል። የጨረቃ አቆጣጠር የራሱ ትልቅ ፋይዳ አለው። እሱም ምንድነው? የአመቱ ሞቃትና ቅዝቃዜ ጊዜ ከወራቱ አንፃር እንዲፈራረቅ ያደርጋል። ለምሳሌ ጾም የሆነ ሰዓት ላይ ክረምት ነበር አይደል? አሁን ወደ ኋላ ወደ ኋላ እያለ ነው። በየአመቱ ከዚህኛው ከፀሐይ አቆጣጠር ጋር ስናነጻጽረው 11 ቀን አካባቢ ወደ ኋላ ይላል በየአመቱ። ባለፈው አመት ጾም የያዝንበትን ጊዜ ካወቅነው ዘንድሮ የምንይዝበት ከዛ 11 ቀን አካባቢ ቀደም ብለን ነው። ለቀጣይ አመት ደግሞ አሁን ዘንድሮ ከምንይዝበት 11 ቀን አካባቢ ወደ ኋላ ቀነስ እናደርጋለን። ይሽከረከራል ማለት ነው። ገብቷችኋል አይደል? ይሄ ማለት ጾም የሚያዝበት ጊዜ ወጥ ሁል ጊዜ አንድ አይነት ጊዜ አይሆንም። አስቡት፣ ሁል ጊዜ ክረምት ላይ ቢሆን ጾም የሚያዘው ክረምት ላይ ሌሎች በረሃው ሙቀት የሚጨምርበት ጊዜ አለ። ለነሱ ፈተና ይሆናል። ይሄኛው ደግሞ የጾመ ሳይመስል ያሳልፈዋል። ወይም ደግሞ ከስራ ጋር በስራ ባህሪ ጋር በተያያዘ ክረምት የማይመቸው አለ፣ የሚንገላታ ሰው ይኖራል። ቀስ እያለ ወደ ሰኔ፣ ግንቦት፣ ከዚያ ሚያዝያ፣ መጋቢት፣ የካቲት እያለ ወደ ኋላ ነው የሚሄደው። በሄደ ቁጥር ጾሙ የሚያርፍበት ጊዜ በዛው ልክ ተቀያየረ ማለት ነው አይደለ? ሞቃት ጊዜ የሚይዝበት አለ፣ ቅዝቃዜ ጊዜ የሚይዝበት አለ። ይሄ ደግሞ እያንዳንዱ አካባቢ በተለያየ ጊዜ ጾሙን እንዲያጣጥመው ያደርገዋል። በሞቃት ጊዜም የጾሙን ሁኔታ ያስተውላል፣ በቅዝቃዜም ጊዜ ያገኘዋል ማለት ነው። ይሄ ሰዎች በብዙ angle ሌሎች ያሉበትን ሐል እንዲያስተውሉ ግምት እንዲወስዱ ያደርጋቸዋል። ይሄ አንድ ነው። ሌላ አላህ Subhanahu Wa Ta'ala ያስቀመጠው ነው። ይሄ አቆጣጠር የጨረቃ አቆጣጠር ማለት ነው። ተፈጥሯዊ የሆነ አቆጣጠር ነው። እንደ ሌሎች ሰው ሰራሽ አይደለም። ማለት ምንድነው? ለምሳሌ የኢትዮጵያ የሚባለውን አቆጣጠር ከግብጽ የመጣ ነው። ከፈረንጆች ጋር ልዩነት የተከሰተው በስህተት ነው። ለዘመናት ሲጠቀሙ ቆይተው ፈረንጆቹ ግሪጎሪ የሚባል ቄስ ለረጅም ጊዜ calculate ሳደርገው 8 ዓመት ተሳስተናል አለ። ስለዚህ ሲጠቀሙ የነበረው ዓመት ላይ 8 ዓመት ጨመረበት። ከዚህ በኋላ በዚህ መልኩ ነው የምንቆጥረው አለ። ሌሎችም አሳመናቸው፣ ስህተት እንደነበር ተረዱ። ከዛ ሌሎች የአውሮፓ ሀገራት ፕሮቴስታንት እና ካቶሊክ ተብለው ተከፋፍለው እየተዋጉ ነበር። ፕሮቴስታንቶቹ ጴንጤዎቹ እነ እንግሊዝ አንቀበልም፣ ምክንያቱም ከካቶሊክ ነው የመጣው አሉ። ስህተት እንደሆነ ግን አምነዋል። የያዙት ረጅም ጊዜ አንቀበልም ብለው ከቆዩ በኋላ በ18ኛው ክፍለ ዘመን በቃ ስህተቱን ተቀበሉና አረሙ። የኢትዮጵያ ቤተክርስቲያን የራሴ ያለኝ እያለች ስህተቱን ይዛለች። አሁን የተሳሳተ ካላንደር ነው በነገራችን ላይ 8 ዓመት ወደ ኋላ ቀርቶ ነው ተሳስቶ ነው ያለው። እነሱ ኢትዮጵያ ከዓለም የተለየ ራሷ ካላንደር ያላት እያሉ ነው። የለም የራሷ ካላንደር የላትም። የራሷ አይደለም ሲጀምር ከግብጽ ነው የመጣው። እነዛ ተሳስተው ስህተታቸውን አርመዋል የአውሮፓዎቹ። እነዚህ ከነስህተታቸው ቀጥለዋል። ያለው ሐቂቃ ይሄ ነው። የኛ ወደ ጾማችን ስንመለስ፣ ወደ ካላንደራችን ስንመለስ ተፈጥሯዊ የሆነ የፊጥራ የሆነ ካላንደር ነው። ይህን ከሚያመላክተን ኢስላም ራሱን የቻለ ውበት ያለው ከተፈጥሮ ጋር የተገናኘ ተፈጥሯዊ የሆነ ሃይማኖት እንደሆነ ነው። አንድ ነገር ላነሳ ፈልጌ ነው የማስታውሳቸው። ጾማችንም ልክ እንደዚሁ ከፊጥራ ጋር የተያያዘ ነው። እያንዳንዱን ነገር ያገናዘበ ነው። በጾም ስጋ አትብሉ፣ ወተት አትንኩ አይባልም። የኛ በጾሙ ክፍለ ጊዜ ብቻ ምንም መብላት አይፈቀድም። ከዛ ውጭስ ስጋ መብላት ይፈቀዳል አይፈቀድም? ግልጽ ነው፣ ምንም ጥያቄ የለውም። ወተት አትንካ አይባልም። እነዛስ ረፋድ ላይ ካፍቴሪያ ገብቶ እስኪ የጾም ተጋቢ ነው ይላል፣ እየበላ ማለት ነው። አንድ ጊዜ የሆነ ካፍቴሪያ ገባንና ምን ልታዘዝ አለች አስተናጋጇ። ተጋቢ ነው የጾም ወይስ የፍስክ? ቅቤ ያለው የጾም። እኛ ጾመን ውለን ልናፈጥር ነው የፈለግነው፣ ሸዋል ነው በሰዓቱ። ግር አላት። የጾም ነው የምንፈልገው፣ ማፍጠሪያ ነው የምንፈልገው እኛ የጾም ማፍጠሪያ። ቅቤ ያለው ከተባለ የጾም አይደለም እነሱ ዘንድ አይደለ? ቅቤ ያለው የጾም አድርጊልን አላት። እሺ ብላ ሄዳ እሱን አመጣች። ከበላም በኋላ ጣታችንን ስንልስ አየች። በቃ የሰራሁት ምግብ ጣት የሚያስቆረጥም ነው ብላ ነው ያሰበችው እሷ። ጣፈጣቸው አይደል አለችን። አዎ ወላሂ እኛ ስለጣፈጠን ስላልጣፈጠን አይደለም፣ ሃይማኖታችን የሚያዘው ስለሆነ ነው የፈጸምነው። የፈለኩት ሃይማኖታቸው ጋር ተመልከቱ፣ እንዲህ አይነት ነገር አለ። እነሱ ደጋ ስለሚኖሩ አማራጭ ስላላቸው አትክልት ወይም ጥራጥሬ ስለሚበሉ አይታወቃቸውም። እሺ በረሃ የሚኖረውስ ከብቱን እየተከተለ ግመሉን እየተከተለ የሚኖረው በየቀደሩ በሀገራችን ዙሪያ ተመልከቱ። አርብቶ አደር ማዕት ህዝብ አለን አይደለ? ወገናችን ሶማሌው አለ፣ ኦሮሞ አለ፣ አፋሩ አለ፣ ሌሎችም አርብቶ አደር ማዕት ህዝቦች አሉ። ቅቤ እንዳትነኩ፣ ወተት እንዳትነኩ፣ ስጋ እንዳትነኩ ከተባሉ እንዴት ሆነው ነው የሚኖሩት? እስኪ ያስቡት። የክርስትና ጾም አልፎ አልፎ ከሚገጥሙት ውጪ ሁዳዴ ተብሎ 2 ወር ጾም አላቸው። 2 ወር ጾም የእንስሳ ተዋጽኦ አይበላም። የእንስሳ ውጤት፣ የወተት ውጤት፣ የወተት ዘር፣ የስጋ ዘር አይነካም። ረሐምከላህ። እንዴት ሆነው ነው የሚጾሙት እነዚህ ሰዎች ክርስቲያን ቢሆኑ? ክርስትና ሊገባ ያልቻለበት አንዱ ምክንያት ይሄ ነው ይላል አንድ የታሪክ ጸሐፊ። ክርስትና በረሃ አካባቢ ያልገባው የበረሃውን ህዝብ አኗኗር ዘይቤ ስለማይከተል ነው አለ። ለኑሯቸው የሚመች ሃይማኖት አይደለም አለ። ለምን? እስኪ ስጋ እንዳትበላ አልከው፣ ወተት እንዳትበላ አልከው። እሺ ምን ይብላ? ድንች ነው የሚበላው? የት አለ? ሽሮ ነው የሚበላው? የት አለ? ለዚህም ነው አንዱ አፋር ጋር አይ ክርስትና እንደዚህ ወተት አይበላም እንደዚህ አይበላም፣ ይሄ የደገኛ ሃይማኖት ነው አልፈለገም አላቸው። እኛን አይመለከትም አላቸው። የኛን ህይወት ከግንዛቤ ያስገባ አይደለም። ኢስላምስ ለሁሉም የሚሆን ነው። ነብዩ ሰለላሁ ዐለይሂ ወሰለም ጁዒለት ሊየል አርዱ መስጂደን ወጠሁራ፣ ምድር ለኔ መስገጃም መጣኸሪያም ተደርጋልኛለች አሉ። መስገጃ ነች። መስጂድ የለም ብለህ ሶላት አትተው፣ የደረስክበት ቦታ ትሰግዳለህ። ውሃ የለም ብለህ ሶላት አታሳልፍም፣ ተየሙም አድርገህ ትሰግዳለህ። እነሱ ስጋ ቤተክርስቲያን ከሌለ ክርስትና የለም። ወተትና የወተት ዘሮችን እየተመገብክ ወንጀለኛ ነህ። አስቡት ምን ያክል ከፊጥራ ጋር የማይሄድ ሃይማኖት እንደሆነ ተመልከቱ። ወደ ኢስላም ስንመጣ ኢስላም ግን እንደዚህ አይደለም። ወደዚህኛው የጨረቃና የፀሐይ አቆጣጠር ልዩነቱ በተመለከተ አላሁ አለም ያለኝ ይሄ ነው። በየዓመቱ የጨረቃው ቀናቱ ተወሰነ አነስ ስለሚሉ ያኛው 365 ይሄኛው 354 አካባቢ ስለሆነ ወደ ኋላ የተወሰነ ቀደም ቀደም ይላል ማለት ነው የጨረቃው አቆጣጠር። ሸሪዓዊ የሆኑ ህግጋት ከጊዜ ጋር ከአመት ጋር የተያያዙ ህግጋት መሰረት የምናደርገው ሁልጊዜም የትኛውን አቆጣጠር ነው? የጨረቃን አቆጣጠር። አንድ ሰው 15 ዓመት ሞልቶታል አልሞላውም የሚባለው አንድ ልጅ በፀሐይ አቆጣጠር አይደለም፣ በጨረቃ አቆጣጠር ነው የሚታየው። ዘካ አመት ሞልቶታል አልሞላውም ዘካ ለማውጣት ተብሎ የሚታየው በፀሐይ አቆጣጠር አይደለም፣ በጨረቃ አቆጣጠር ነው። ባጭሩ ጊዜን ወይም አመትን መቁጠር የሚያስፈልገን እስላማዊ የሆነ ህግ ከገጠመን መመዘኛችን መቁጠሪያችን በጨረቃ አቆጣጠር ነው የሚታየው። እሱን ልንረሳ አይገባም። አቆጣጠራችን ይሄ አይደለም። እንደ ሀገር መንግስትም ህዝብም እየተጠቀመበት ስለሆነ አብረን እንጠቀማለን እንጂ ዲናዊ የሆኑ ዒባዳዎች መነሻ ማድረግ ያለባቸው የጨረቃውን አቆጣጠር ነው ማለት ነው። ኮሮና የለም ይላል ብዙ ሰው። እንዴት ነው? ኮሮና በደንብ ነው ያለው። ይሄ ጀብደኝነት ይባላል። ብዙ ሰዎች ሰበብ ሲያደርሱ ተወኩል የላችሁም እንዴ ሱና ሰዎች ነን እያላችሁ ለካ ዝም ብላችሁ ተወኩል የላችሁም ይላሉ። ተወኩል ማለት ሰበብ አለማድረስ ማለት አይደለም። እኔ ተወኩል አለኝ ብለህ እስኪ መሀል አስፋልት ላይ ቆም። ኮሮና አላህ የፈጠረው ህይወት ያለው ፍጡር ነው። በአይናችን ስላላየነው የለም አይባልም። ሰው አይጥ የለም ይላል፣ ድመት የለም ይላል፣ አውሬ የለም ይላል አይልም አይደለ? ይሄንንም ካለማየታችን ውጪ ይታያል እኮ በማይክሮስኮፕ ይታያል። ይሄ የሰው ልጅ ደካማነት አላህ በተግባር በደንብ ጎልቶ እንዲታይ ያጋለጠበት ሁኔታ ነው። የሰለጠነ ዓለም የሚባለው ህዝብ እንዳለን የተረፈረፈው የአላህ ተአምር ሆኖ እስካሁን ባለው ከሌሎች አንፃር ሲታይ ብዙ አልተጎዳንም። ለዚህ አልሐምዱሊላህ ብሎ ሰበብ ማድረስ እንጂ የለም እያሉ መፎከር አይደለም። እንዴት ነው የለም የሚባለው? ሰው እኮ እየሞተ ነው ያለው። ጥንቃቄያችን እኮ ብዙም አይደለም፣ ግን ሰበብ አድርሱ ተብለናል። ሰበብ እናደርሳለን። ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጥቶ ግመሌን ልሰራትና በአላህ ላይ ልወከል ወይስ ለቅቄያት ልወከል አላቸው። ያሁን ኮሮና የለም እያሉ ያሉ ሰዎች ምንድነው እያሉ ያሉት? ልቀቅና ተወከል ነው። መልእክተኛው ሰለላሁ ዐለይሂ ወሰለም እሰራትና በአላህ ላይ ተወከል አሉት። አስራሃት ሰበብ አድርሰህ ማለት ነው። ስለዚህ ልክ እንደዚሁ በሽታ ከአንድ ወደ ሌላ እንደሚተላለፍም ተናግረዋል። ነብዩ ሰለላሁ ዐለይሂ ወሰለም በሽተኛ ግመሎችን የያዘ ሰው ጤነኛ በያዘ ሰው ላይ ወስዶ አያቀላቅል ይላሉ። ለምን? በሽታቸውን እዛ እንዳያስተላልፉ ማለት ነው። ይሄን መነሻ ስናደርግ ምን የሚል ሐዲስ አለ? ላ ዐድዋ፣ የበሽታ መተላለፍ የለም የሚል ሐዲስ አለ። ስለዚህ በሽታ አይተላለፍም ማለት ነው አይደለም። በሽታ የሚተላለፈው በአላህ ቀደር ነው ለማለት እንጂ ጭራሽ በሽታ የለም አይተላለፍም ለማለት አይደለም። ሐዲስን በዚህ መልኩ የሚረዱ ሰዎች አሉ። በጭራሽ እንደዚህ አይደለም መልእክቱ። እንደሚተላለፍማ ራሳቸው ተናገሩ እኮ በሽተኛ ግመል የያዘ ከጤነኞች ጋር እንዳይቀላቀል እያሉ ነው። በገጠር በሽተኛ ለምሳሌ ፍየሎች ላይ የሚወጣ በሽታ ለከክ ነገር፣ ቀጦ ነገር ከጤነኞች ጋር ሲቀላቀሉ ቀስ እያለ ወደ እነዛ ይተላለፋል፣ እንዳለ ይበከላሉ። እከክ የሚባል በሽታ አሁን አሁን ነው እየቀረ ያለው ነበር። አንዱ ጋር ሲይዘው ቀጥታ ቤት ላይ ወደ ሌሎች ልጆች ይተላለፋል፣ ሌሎች ይታመማሉ። ይሄ ተጨባጭ የሚተላለፍ ነገር ነው። የሚታየው ከላይ እኮ የሚፈረፈር ነገር ነው። አስተላላፊው ምን እንደሆነ በአይን አይታይም፣ በአጉሊ መነጽር ነው የሚታየው፣ በማይክሮስኮፕ ነው የሚታየው። ስለዚህ በአይናችን ስላላየ ነው የለም አይባልም። እንደዚህ አይነት ጀብደኝነት፣ አጉል ጀብደኝነት ተገቢ አይደለም። የሚቻለው ሱሪና የማይቻለው ሱሪ ሰፊ መሆን አለበት። በአሁኑ ሰዓት እየመጣ ያለው ይሄ ሰውነት ላይ ልጥፍ ያለ ጥብቅ ያለ skinny ነው የሚባለው፣ ይሄ ተገቢ አይደለም ጭራሽ። ለጤናም ጥሩ አይደለም፣ ሐራም ነው። በዚህ ደረጃ መሆን የለበትም። ሱሪ የሚለብስ ከሆነ አንድ ሰው ሰፋ ያለ መሆን አለበት፣ ለቀቅ ያለ መሆን አለበት እንጂ ውጥርጥር ብሎ ገና ሲቆም ምንም አይነት እንቅስቃሴ ሐረካት በሌለበት አካልን አጉልቶ የሚያሳይ ቢቀመጥም ቢተኛም ቢቆምም ሀፍረተ ገላውን አጉልቶ የሚያሳይ የሆነ ጤናውን ሁሉ የሚጎዳ የሆነ አይፈቀድም። ጤና ከጎዳ አይፈቀድም። ከዚህ በፊት አሳልፈናል። ጎጂ ነገር በሙሉ አይፈቀድም ብለናል። ጎጂ ነገር ጥቅሙ ያደላ ከሆነ ብቻ ነው የሚፈቀደው እንጂ ጎጂ ወይም ጉዳቱ ያደላ ነገር አይፈቀድም። ማስረጃ ላ ضرر ወላ ዲራር። ይህ ሐዲስ ጎጂ የሆኑ ነገሮች ሁሉ ወይም ጉዳታቸው ያደላ ነገሮች ሁሉ ሐራም ናቸው ማለት ነው። ስለዚህ ልብሱ ጥብቅብቅ ያለ ሱሪ ለወንድም ይሁን ለሴት ሐራም ነው። ጤናን የሚጎዳ ደረጃ ከደረሰ አካልን አጉልቶ አሳልፎ በየትኛውም ልብሳችን ጀለብያም ለብሰን ሽርጥም ለብሰን በእንቅስቃሴ ምክንያት የሆነ ያክል ሊጎላ ይችላል አካላችን። ሽርጥ ለብሶ ሩኩዕ ሲያደርግ ወይም ስጁድ ሲያደርግ ከኋላ መቀመጫው ይታያል አይደል እንዴ? ሱሪም ለብሶ እንደዚሁ ሊያጋጥም ይችላል። ይሄ አይደለም። ከመጥበቡ የተነሳ ከሆነ እየታየ ያለው ግን አይፈቀድም። ከመጥበቡ የተነሳ ከሆነ እየሆነ ያለው አይፈቀድም። ለ3 ቀን የሚባለው ዳዕዋ ለምንድን ነው የሚከለከለው? ከቀኑ ጉዳይ የለንም። 3 ቀንም ሆነ 4 ቀን አይከለከልም። ችግሩ ክልከላው የመጣው ራሱን የቻለ የማይቀየር ፕሮግራም ነድፈው አስቀምጠዋል። የማይቀየር የማይሻር 3 ቀን፣ 40 ቀን፣ 4 ወር እያሉ መድበዋል። በቃ የቡድኑ መታወቂያ የሆነ እንዲህ አይነት ማስረጃ ያስፈልጋል። አይ እኔ ለ3 ቀን ነው የሚመቸኝ ብሎ 3 ቀን ዳዕዋ አድርጎ ቢመጣ አይጠላም፣ ሰውየው አይከለከልም። እኔ 4 ቀን ነው የሚመቸኝ ካለ 4 ቀን ማድረግ ይችላል። 5 ቀን ነው የሚመቸኝ ካለ ማድረግ ይችላል። ገድቦ ግን በቃ የቡድን መታወቂያ ሆኖ 3 ቀን፣ እነሱ እኮ ደሊል ይጠቅሳሉ ለዚህ። ለምንድን ነው 40 ቀን የምትሉት? ሙሳ ወደ ጌታቸው ሲሄዱ 40 ቀን ነው የወጡት ይላል። እነሱ እንደሚሉት አይደለም። 40 ቀን መውጣት ሱና ነው የሚል መልእክት የለውም እኮ እዛ ውስጥ። ቁርአን ውስጥ ያሉ ቁጥሮችን ዝም ብለው እየፈለጉ 3 የምትል ቁጥር ይፈልጉና ለ3 ቀን ደሊል ያደርጋሉ። 4 ወር የሚለውን ይፈልጉና ቁርአን ውስጥ ያገላብጡና 4 ወር የሚል፣ ስለዚህ 4 ወር መውጣት ማስረጃ አለው ይላሉ። ቁርአን ውስጥ ስንት ቁጥር ነው ያለው? 19 ቁጥር አለ አይደል እንዴ? ለምሳሌ 19 309 ቁጥር አለ፣ 950 ዓመት አለ። ብዙ አይነት ቁጥር ነው ያለው። 12 አለ። ስለዚህ ዝም ብሎ ቁጥር እየፈለጉ እንደዚህ ማድረግ ልክ ዓለም ተረ ብሏል እኮ ዓለም በየተራ ማለት ነው እንደሚሉ ሰዎች ማለት ነው። እንደዛ የሚሉ ሰዎች አሉ። ጫት እየቃሙ የሆነ ሰው ከሌ እኮ ሞተ ሲባል ይገርማል። ያው ሁሉም በተራ ሄድ ነው መቼም። ዓለም ተረ ብሏል እኮ ሁሉም በተራ ይሄዳል። ተራ ማለት ነው እዛ ውስጥ ያለው ዓለም ተራ ላይ ይህምን ነው የሚለው እኮ ሌላ ነው። ወኢዛ ቃሙ ኢላ الصلاة ወኢዛ ቃሙ ቃሙ ጫት ቃሙ እያለ የሚተረጉም ሰው አለ። እሺ፣ የረሱል ሰለላሁ ዐለይሂ ወሰለም ቤታቸው ጸጉራቸው አለ የሚባለው እውነት ነው ወይ? ቤታቸው የተቀበሩት ቤታቸው ስለሆነ አለ፣ የሚሰወር አይደለም። ከዛ ውጭ ያለ ጸጉራቸው ወይም በትራቸው ወይም ሰይፋቸው የሚባል ነገር ምንም ማስረጃ የለም፣ አንድም ማስረጃ የለም። ስለዚህ ማስረጃ ያላቀረበ ሰው ሐዲስ አሳልፈናል። አልበይነቱ ዐለል ሙደዒ፣ በሞጋች ላይ ማስረጃ አለበት። ማስረጃ አምጣ ነው የምንለው። ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን። ስለዚህ መረጃ ይጠየቃል ማለት ነው። እዚህ ላይ በቃና። ሱብሃነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።